አድርጎልን ይኸውና يا أيها الذين آمنوا لا تتخذوا عدوي وعدوكم والله أعلم بأعدائكم فذلك اليوم ተጠንቀቀ። ምናልባት ሌላ ስም ከሰጠ ለራስህ ያንን አንብበው አጥናው እንበለው ለራስህ ስም ከሰጠ ምናልባት ቀብር ላይ ስትጠየቅ መላኢካው አላህ ያስተማረውን ብቻ ነው የሚያውቀው። ሙስሊም ካፍር ነው አያውቅም። قالوا سبحانك لا علم لنا إلا ما علمتنا وتوفنا مسلمين። መጨረሻህ እንዲያምር ሙስሊም ሆነ እንድትሞት፣ ካፍር ሆነ እንዳትሞት፣ ሙሽሪክ ሆነ እንዳትሞት። ከዛም አልፎ ሌላ ነቢዩ صلى الله عليه وسلم تركتكم على المحجة البيضاء ቀጥ ያለ መንገድ ትቶልህ እዚህ ስትወላከፍ በሚባለው ነገር ቢድዓ አልቢድዓ እዛ ትሄዳለህ። ከስንት መቶ ዓመት በኋላ የመጣ ነገር እየተሸከምክ ይሄ ነብዩ صلى الله عليه وسلم ደግሞ አስጠንቅቀዋል። إياكم ومحدثات الأمور ተጠንቀቁ። فلذلك አንተ ሙስሊም ሚዛን አለ፣ ማንም አያታለህ። እኔ እናንተ ቢያንስ ትንሽም ቢሆን መፍራት አለብኝ። በየቀኑ ጀሃነምን እያስታወስኩኝ አላህን መጠየቅ አለብኝ። አላህን ከጠየቅኩኝ كما قال النبي صلى الله عليه وسلم من سأل الجنة يقول مرة مرتين ثلاث مرات قالت الجنة ዱዓ ታደርግልሃለች ጀና አላህ አስገባው። من استعاذ من استجار بالله من النار قالت جهنم اللهم أجره اللهم أجره አላህ ከኔ ነፃ አውጣው ትላለች ጀሃነም ዱዓ ታደርግልህ። አዎ በለው። ይሄን ነው የምላችሁ። ከዚያ የተወሰድነው ውሰዱና አንብቡት። ውሰዱ። ይሄን ነው እኮ የምንላችሁ። ኑ ቶሎ ይህ አራቱ መጽሐፍ ባለቤቱ አንድ ነው እያልናችሁ በለው ልለው ነበር። እሱ በሌላ መንገድ ይከራከረዋል። አይደለም አይደለም፣ በረጅም መንገድ ሄደ። እኔ ብሆን ይሄ ነው ተስማማን። ና ወንድሜ ወንድሜ ሆንክ ና ቶሎ። አዎ ከቁርአን ከእንጂል ውሰድ በአንድ በኩል፣ በሌላ በኩል ከፈለግ ደግሞ የቱን የተወሰደው ብሎ እስኪ አንተ قل هو الله أحد لقد كفر الذين قالوا إن الله هو المسيح عيسى። እንደ ደንጋራ የተደናበረ ሰው እኮ ምን ታደርጋለህ? ቤት ትወስደዋለህ። እኔ የምፈራው ያ ቀን ነው። ሙስሊም ሆነህ መሞት ወተወፈነ ሙስሊሚን መጨረሻህ እንዲያምር ሙስሊም ሆነህ እንድትሞት፣ ካፍር ሆነህ እንዳትሞት፣ ሙሽሪክ ሆነህ እንዳትሞት። ከዛም አልፎ ሌላ ነቢዩ صلى الله عليه وسلم تركتكم على المحجة البيضاء ቀጥ ያለ መንገድ ትቶልህ እዚህ ስትወላከፍ በሚባለው ነገር ቢድዓ አልቢድዓ እዛ ትሄዳለህ። ከስንት መቶ ዓመት በኋላ የመጣ ነገር እየተሸከምክ ይሄ ነብዩ صلى الله عليه وسلم ደግሞ አስጠንቅቀዋል። إياكم ومحدثات الأمور ተጠንቀቁ ከኔ በኋላ በሚፈጠሩ አዳዲስ ነገሮች። ከዛ በኋላ አደጋ ላይ የሚጥል የተለያዩ ወንጀሎች አሉ። نسأل الله العفو والعافية والعصمة من المهلكات والموبقات። አንተ የነቢዩ صلى الله عليه وسلم ውጤት መሆን አለብህ። እዚሁ ሳትሞት በፊት ከሞትክ በኋላ አላህ ጋር ጨዋታ የለም። አላህ አይቀልድም። ይህ ሰማይ መሬት ጨዋታ ነው እንዴ? የለበስከው ጫማ ሄድና ፋብሪካውን ተመልከት። ምን የት የለበስከው ጫማ ቆዳው ከየት እንደሚመጣ ብረቱ ምን ጫማህ እንኳን ሕክማ አለው፣ የተሰራበት ዓላማ አለው። አላህ ይህን ዓለም ያለ ዓላማ ይፈጥራል ዝም ብሎ? أم حسبتم أنما خلقناكم عبثا وأنكم إلينا لا ترجعون። فتعالى الله تعالى الله الملك الحق። فالمسلم نتاج رسالة النبي صلى الله عليه وسلم የነቢዩ صلى الله عليه وسلم ተልኮ ውጤት ነው። ቀጥ ያለ ፍጡር ነው። የሁሉን ነገር ዋጋ ያውቃል። ማንም መጥቶ አያጭበረብረውም። ወርቅ ይዘህ ወርቅ ይዘህ አንዱ መጥቶ በድንጋይ ለውጠኝ ብልህ ትለውጠዋለህ? ይለወጣል? አሁን እኮ ነው አንዳንድ ቦታ ላይ ሰው የሙስሊሞች ሁኔታ አንድ ሁኔታ አንድ ነገር የሆነ ነገር እያነሱ ሙስሊሞችን ሰሞኑን busy ያደረገ ትናንትና፣ ዛሬ፣ ነገ የሰጠሁት ምሳሌ ምንድን ነው? እዚህ ቦታ እንዲሆነ ይሄ ቦታ የኛ ነው፣ ይሄ ቦታ እነዚህ ነው። ማን ነው ያለ? አንተ ባሪያ ሙልጭ አልክ ባሪያ sperm፣ ከ sperm በፊት አፈር፣ ከአፈር በፊት ያልነበርክ መሬትም ማን ሰጠህ? إن الأرض لله يورثها من يشاء من عباده። ልውሰድ ሲለውም ስጠው፣ ውሰደው በለው። ተሸክሞት አይሄድ ይቀበርበታል። መቀበሪያ ነው በለው። እዛው ትቀበራል፣ ትውጣሃለች። አላህ ባዘዘ ጊዜ ጠቅልሎ ይሰጠኛል ስብሓነሁ ወተዓላ። ግን ከመሬት በላይ ትልቅ ነገር ሰጥቶኛል። እስላም ነው የሚበልጠው መሬት። እስላም እየተነካ ኩምሽሽ ብዬ እንደ ጥንቸል፣ አንበሳ እንዳየ ጥንቸል መሬት ላይ ተርካ ተራ መሬት ላይ ነው ሁዙ። ይገርም ውርደት እኮ ነው። የሚረገጥ ነገር የኛ አሁን ትልቅ የምንለው ነገር ቢረገጥ እንቀበላለን? እንደው የነቢዩ ሰለላሁ ዐለይሂ ወሰለም እንደ ፎቶግራፍ ቢኖር፣ እንደ suppose ያኔ imagine ፎቶግራፉን ለጥፈን መሬት ላይ ማንም የሚረጋግጠው ለዛ ነገር ይሄ የኛ ነው ብለን እንከራከራለን፣ እናስረግጣለን፣ እናነሳዋለን። ፎቶውን አንስተን እንሄዳለን። መሬት መሬት ነው። إن الأرض። ከዛ የሰጠሁት ምሳሌ ምንድን ነው? አንድ ሰው አሁን ሌባ ሰረቀ፣ አንድ ሌባ ሰረቀ እንበል 1 ትሪሊዮን ዶላር። ትሪሊዮን ዶላር ያው የለም፣ በመንግስታት እጅ እንኳን የለም። ቻይና 30 ዓመት ነው 20 ዓመት 30 ዓመት በ10 ሚሊዮን የሚቆጠሩ ፋብሪካ አንቀሳቅሳ በየቤቱ made in China፣ made in China፣ made in China፣ made in China። አሁን central bank ውስጥ ያለው 3 ትሪሊዮን ነው። አንተ 2 ሚሊዮን ብር ከያዝክ አትቻልም። ጋጋጋጋጋጋ ነው እርስፍ ምን የለሽ ወጣ ውረድ ሞባይል እድሜው በዚህ ይናዳል። እነዚህ major function ኖች organ function ኖች ይናዳሉ። ኩላሊቱ ይደክማል። ምን ይችላል? ወጣ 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 ዶክተር ጋር ሲል ቫይረስ C አለ ጉበት ላይ ይለዋል። ስንት ተስፋ የለም፣ ዝም ብለህ ይሄንን እየቃምክ መኖር ነው ይልሃል። خلاص ስትቃም ያጠፋው ማን ነው? ይህ psychological በዚህ ስትሮጥ የማይደረስበት ነገር አላህ ራሱን አቅርቦልህ አላህ ራሱ ሰጥቶ ወደ ሌላ ይላል። 3 ትሪሊዮን ነው ያላት። የአሜሪካ ፕሬዚዳንት ከዚህ በፊት የነበረው ለመጀመሪያ ጊዜ እሱ ትራምፕ ሲፈርም በትሪሊዮን ዶላር ለአሜሪካ ባጀት በኮቪዱ ምክንያት ያዎች አተው ጓንት ያተው እኮ ከቻይና መጥቶላቸዋል። አሜሪካ የድሃ ሀገር ነው፣ የ millionaires ሀገር ነው። ከላይ ሆነ የእነሱን ጫማ ርጋፊ ነው የምትወስደው። ከአሜሪካ መጥቻለሁ ሚስት ስጠኝ ይላል። ዕዳህን ክፈል መጀመሪያ እንትና ይህ አይደለም እንደ እኔ ተማሪ መጣና ለሚስቴ ባል መጣ ከአሜሪካ እንዳድር ያልኩት። አንደኛ እንትኑ mentality ያቸውም ትክክል አይደለም። በትክክል ማሰብ አይችልም። ትልቅ system ውስጥ ገብተው خلاص እንዲህ እንዲሁ መሽከር ቤት ወጥቶ ቤት ጥሩ ልጅ ነው አሉ። ቆይማ ሌላ አነጋግረው አልኩ። ጥሩ ልጅ ነው አትበል። ከየት ነው ከአሜሪካ ጥሩ ከየት ነው የመጣው? ከመካ የመጣው ፋስድ ሆኖብናል። ከመዲና የመጣው ፋስድ ሆኖብናል፣ ተበላሽቶብናል። ከመካ ከመዲና የመጣው ከአሜሪካ ትምህርት ይዘና ከተማር ጥሩ ነው። ለአራት ነገር ነው አሜሪካ የሚካሄደው። እኔ ስንት ጊዜ አሜሪካ ትኬት ለጓደኞች ሰጥቻለሁ፣ ሂደውበታል። هل ደርሳችሁ ነው እላቸዋለሁ። ሩጋ እንደመሄድ ማለት ነው። ለአረቦች ናቸው እነሱ፣ ሩጋ የለም። የአንድ ሰፈር አመጣ እዛ ደርሰን ፌለን ደርሰው መጡ። ምንም ነገር በቅርቡ ደርሶ ይመጣል። አሁን እኔ እዛ እንደነበርኩኝ መኖሪያ አይደለም አለኝ ልጁ። እንስሳ ከሆንክ መኖሪያ ይሆናል፣ ለውሻ ጥሩ ነው። ስለዚህ ነው ውሻ ለእኔ ነበርኩ ውሻ ልክላችኋለሁ አልኳቸው። ጥሩ ውሻ ካገኘው ልክላችኋለሁ። የውሻ ሆስፒታል 8 ፎቅ ታገኛለህ። ንጹህ የጥቁር አንበሳ እናንተ ቆሻሻ ነው። እዛ ቁጭ ብላ ታስታምማለች ውሻ። ሰዎች ደግሞ ይመጣሉ። ይሄ እንትን ይዘው ባቃ አበባ ይዘው እንዴት ነው አሁን ታለቅሳለች እኮ እያለቀሰች አሁን መርፌ ተወግቶ አሁን anti pain ወስደዋል። አሁን ይህ ሀገር ነው እንዴ? እዛ ቁጭ ብለህ ታውቃለህ። ይህን የሚያህል ውሻ ይዛ ይስማታል። እንዴት አስተማረችው? ምላሱን ውስጡ ያስገባል። እዛ ማየት ነውር ነው። አይ ሰው አይ ካየህ ያውቃሉ። ይሄ ስልጣኔ ነው ይላል። እሱ ጋር ነው የምታድረው። ባሏ ስሙ ይጃማዕሃ ትልቁ አስፈልጋ አግኝታ ማለት ተዋት ትዳር አልኩት። ወይም እኔ ልመልከተው ጥሩ ሰው ነው ዳሯት። አገባች፣ መኪና ገዛላት። በዛ ላይ እንዳሉ ከኢትዮጵያ ወጣሁ። 2008 ላይ ይሄ እንትኑ መጣ stagnation። ከ stagnation በኋላ ማለት ነው ጉዳዩ ይሄ የአሜሪካ እንትን ይሄ ዓለም አቀፉ financial crisis እና economical stagnation ይሄን Goldman Sachs ምናምን የፈጠሩት ማለት ነው። አንድ ባንክ እኮ ነው ዓለምን የሚገዛ እኮ አንድ ባንክ Goldman Sachs። ከስሩ company ዎች አሉ። ይህን ሁሉ ጤፍን 5,000 ያወጣው እሱ ነው። 500 ብር መሆን ነበረበት። እዚህ ተናግሬያለሁ እኮ እዚህ ላይ ዛሬ 30 ዓመት ተናግሬያለሁ። ሼህ ጀማል አስታውስ ይሆናል። ወደ ጤፍ አታገኙ፣ የዘንጋዳ እንጀራ ነው የምትበሉት። ገና ዶላር 7 ብር በነበረበት ሰዓት ከ1,000 ብር በላይ መሆን አልነበረበትም ጤፍ። ግን ከዛ ኸላስ international ነው። አሁን ደግሞ ወጥቶልሃል። ይሄ ዩክሬን እንትን ዶላሩን 110 ብር አወጣው። ምንድን ነው ፔትሮሉን ከ50 ብር ወጥቶልሃል። አሁን ደግሞ ታያለህ፣ ነገ ወገቤን ትላለህ። ደሞዝ አይጨመር ከዚህ ይመጣልሃል። ህዝቡ አይተባበር እንደ አረቦች። አረቦች አላቸው ውስጥ ድርጅት በየቤቱ ያቀርባሉ። መንግስቱም ይሰጣል። መንግስቱም ዳግም ነው የምትሉት ዳዕም ድጎማ ምንድን ነው ድጎማ? አማርኛ አልገባኝ። አዲስ አማርኛ ድጎማ ላኪን ከአረበኛው ጋር ተያዘ ዳዕም ይሉታል በአረበኛ ዳዕም መደገፊያ ማለት ነው። ድጎማ መደገፊያ ነው አይደል? ይሰጣሉ። የድሃ ቤተሰቦች እንትን የተባሉ በየወሩ ገንዘብ እንዲሸከሙ። ለዚህ እኮ ነው አረብ ዓለም ውስጥ revolution የማይነሳው። ከታችም ይዟል። ህብረተሰቡ ደግሞ ያው አረቦችም ስለሆኑ ይረዳዳሉ፣ ይተባበራሉ። እኛ ጋር የለም። አንሙም ሲመጣ እዛ ሲሄድ ለካ እሱ አሜሪካን system አያውቅም። መሬት ቤት በእዳ ነው፣ ሁሉም በእዳ ነው የሚኖሩ። በእዳ collapse ሲያደርግ ይሄ real estate ኡ አብሮ collapse አድርጓል። ይሄ ባሏ ተንኮትኩቶ እዛ ወድቋል፣ አያውቅም። ከዛ ዝም ብሎ ነው የሚመጣ። ከረባቱ አለ፣ ከረባት የ3 ብር ከረባት ነው። ፓስፖርቱም በነፃ ነው። የአሜሪካ ፓስፖርት እኮ በነፃ ነው። ልግዛው ካልክ እኮ ፓስፖርት ዋጋው ስንት ሆነ ታውቃለህ? 20,000 ዶላር ነበር፣ አሁን 35,000 ዶላር ነው አሉኝ። እኛ አያስፈልግም። አንድ አሜሪካዊ ፈልገህ አምጣ ትልሃለች። ባሌ ነው ብላ ትወስድሃለች። እዛ ከዛ በኋላ እርከብሃ ማትርከብሃ የራስ ጉዳይ። አንተ ተገናኛት አትገናኛት። በኋላ መጣ ፈታት አሉኝ። ከዛ ስደውል እንዴት ነው ፈታ? መኪና ገዝቶላት ነበር። መኪናውን አንጪ እያለኝ ነው እንዳሰጨው አልኳት። ሐቁን ሳይናገር ዝም ብሎ እኔ ባለ ዕዳ ነኝ ማለት አለበት። እያንዳንዱ አሜሪካዊ አንዳንድ ሚሊዮን ብር ዕዳ አለበት። ሚሊዮን ዶላር አንተ አሁን ሚስትህን ላግባ ምንድን ነው ልጅህን እህትህን ላግባ ቢልህ እንዴት ነው ስትለው ወላሂ የ50 ሚሊዮን ብር ዕዳ አለብኝ ብለህ ትድረዋለህ። ምክንያቱም ባጀቱ negative ነው። በምን ያበላታል? እንዴት ነው የሚኖሩት? አሜሪካ የሚመጣው ይሄ ነው። አውሮፓም እንደዚሁ ነው። አትታለሉ። አብደው ይመጣሉ። አብደው እኔ ራሴ እዚህ አበዱ አይቻለሁ።
ስጠጋቸው ኢትዮጵያውያኖች መስሎ ሳይ የካሪቢ ናቸው ወይንም ኤርትራውያኖች። በአማርኛ ሳናግራቸው ኤርትራዊ ትንሽ እንትን ይላል፣ የማያውቁ ይሆናል። فلذلك አንተ ሙስሊም ሚዛን አለ፣ ማንም አያታለህም። እዚህን ያልሆነ ነገር ላይ ዝም ብሎ ይጨቃጨቃሉ። ይሄ ማለት አልኩት እምለው እንደ ምሳሌ ስሰጥ አሁን 1 ትሪሊዮን ዶላር አንተ ዶላር የምንለው እንዲሰማህ ነው። ብር ብልህ እንደው 5,000 ብር ይዘህ ወጥተህ ባዶህን ትመለሳለህ። እንደው እያለቀ ይሄ ስንት ነው ይልሃል። ድሮ ዋጋ የነበረው አሁን 1 ትሪሊዮን ዶላር ሌባ ሰረቀ። እዚህ ሌባው አለ ፊትህ ይዘህ ያንን ትሪሊዮን ዶላር ማዳን ትችላለህ። ግን ከዛ ደግሞ ሌላ ትንሽ ሌባ መጣ እና 10 ዶላር ሰረቀ። 10 ዶላርን አነሳ ብለህ ተከትለህ ሄድክ። ሩጫ ጤጣ ገባ ጫካ ለጫካ 10 ዶላር ትሪሊዮኑን ትተህ። የሙስሊሞች ሁኔታ እንደዚህ ነው። እዚህ የራሱ ልክ አላህ ጋር የተያዘ ከዲናችን ጋር የተያዘ ነገር እያለ ያልሆነ ነገር ላይ ምንድን ነው ይሄ? እንዴት ነው የምናስበው? እኛ ሙስሊሞች ሙስሊሞች كيف بنفكر እንዴት ነው እያሰብን ያለ ነው? ትንሽ ፈሩ። ያልሆነ ነገር አንስታችሁ እንትና ተውለት፣ ያንን ይልቅ በዛ አንጻር አቅርብለት አንተ ጋር ያለውን ሐቅ ለማዳን። አንድ ቀን አላህ ፊት ቆማችሁ ولو ترى إذ المجرمون ناكسو رؤوسهم عند ربهم ربنا أبصرنا وسمعنا فارجعنا نعمل صالحا إنا موقنون። አላህ ፊት አንገታቸው ተሰብሮ ማንም የነካቸው የለም። ግን ከድንጋጤው፣ ከፍርሃቱ፣ ከእፍረቱ፣ ከተስፋ መቁረጥ ካለው هذا الموقف ያሉበት ሁኔታ ማለት ነው። خلاص የመጨረሻ አንተ እኮ ቁጭ ብለህ ብታስበው እኮ ምግብ እኮ አያስበላህም። ስለምንረሳው ነው። ሌላ busy የሆንኩበት ነገር አለ። እዛ ብር ቁጭ እቆጥራለሁ። ይሄን ትልቅ ብር መስሎ ያልኩን هذا وش هذا الكلام كلام فارغ። እፈልጋለሁ ጫማ፣ የሰው ጫማ የላቸው ጫማ ይለበሳል። እንዲህ ያሳየኛል። ይሄ ጫማ ከስዊድን ይመጣልኝ ይልሃል። እዚህ ማርካቶ እኮ አለ። ቡልሃ ስትሆን እኮ ቡልሃ ነው የምትሆነው። አላህ ቡልሃ ሲያደርግህ ቡልሃ ነው። አሁን እንደውም ይህን ትልቅ ዲን ይዘን ነገሩ እኮ የሚያስፈራ ነው። እኔ አንዳንድ ጊዜ እኮ ሳየው እነዚህ ካፍሮች ኧረ እባክህ አዳምጠኝ በለው ትንሽ። ፈጣሪ አይወለድም። የሚወለደው መዋለድ እኮ ማለት አንድ ጆቫ ጋር እየተነጋገርኩ ቁሜ እሱ ያቀኛል። ስለዚህ ጉዳይ ያነሳሁበትና መዋለድ አልኩት። ልክ በሚስማር እንደተመታ ነው እንትን ያለው። ያው ሰው ስለሆነ መዋለድ እኮ አልኩት። መዋለድ እኮ የትላትል ስራ ነው፣ የዝንብ ነው አይደለም እንዴ? መዋለድ ከፍ ስትል የእንስሳ ነው። ከፍ ስትል የማን ነው? የሰውና የጅን። ከዛ በኋላ የሚዋለድ አለ? መላእኮች ይዋለዳሉ። خلاص እዚህ ላይ ያቆመ ነው። አምላክን ማዋረድ እኮ ነው መዋለድ ማለት። ይሄን አይበቃም እንዴ መዋለዴ? ይህንኑ ተቀብያለሁ እንደ ሰው ከ sperm ተፈጥሬ፣ እነሱ ከኑር ተፈጥረው ጅብሪል አክስት አለው፣ አጎት አለው፣ እናት አለው። አንድ ጊዜ ተፈጠሩ ናቸው። አላህ በቁድራ የፈጠራቸው። እኛ ደግሞ በሌላ خلقا من بعد خلق في بطون أمهاتكم። የሚያስፈራ ቀን አለ። አዳምጠኝ በለው እባክህ ትንሽ። እኛ ጋር ሐቅ አለ የምንለያይበት። የዒሳ personality ላይ አይደለም የምንለያየው፣ እሱ ላይ አለ ተኛ ሐቅ የመጣ إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون። ምን ችግር አለበት ያለ አባት መፈጠር?
በአላህ በተአምር ፈጠረው። እናቱም ትልቅ ነች። በእሷ ስም ሁልጊዜ ንገሯቸው፣ አያውቁም። በመርየም ስም፣ በማርያም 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 በመርየም በማርያም ስም እንትን አለ ሱራ። እኔ ያሳደግኳት ልጅ ነበረች። ይህን ስነግራት አለ እንዲህ አለች። አይነግሯቸውም። እዚህ ቁርአን ውስጥ አልኳት፣ ይዤ ቁርአኑን የተማረች ነች። እኔ ራሴ ያሳድጋት እንድታስብ እያደረኳት። ኦሪት አለ፣ መዝሙረ ዳዊት፣ ዘቡር፣ እንጂል፣ ኦሪት፣ ተውራ፣ التوراة والزبور والإنجيل፣ እንጂል አለ ስላት መሐመድ አለች አለ እዚህ ውስጥ አለ። አንድ ነው ፈጣሪው ሁሉን ያዘ። አሁን አንዳንድ ክርስቲያን ሲከራከሩ ምናምን ቁርአን አቡ ሀይደር ጋር ሲወዳጅ ማለት ነው። አቡ ሀይደር ማለት ወዳጃችን ማለት ነው። ሲከራከር ምን ይለዋል? ቁርአን የተወሰደው ከዚህ ነው። እኔ ልደውልለት ነበር አቡ ሀይደርን፣ ያውቀኛል፣ እዚህ እኛ ጋር ነበር። አዎ በለው፣ ይሄን ነው የምላችሁ። ከዚያ የተወሰደ ነው፣ ውሰዱና አንብቡት። ውሰዱ፣ ይሄን ነው እኮ የምንላችሁ፣ ኑ ቶሎ። ይህ አራቱ መጽሐፍ ባለቤቱ አንድ ነው እያልናችሁ በለው ልለው ነበር። እሱ በሌላ መንገድ ይከራከረዋል። አይደለም አይደለም፣ በረጅም መንገድ ሄደ። እኔ ብሆን ይሄ ነው ተስማማን፣ ና ወንድሜ ወንድሜ ሆንክ ና ቶሎ። አዎ ከቁርአን ከእንጂል ውሰድ በአንድ በኩል፣ በሌላ በኩል ከፈለግ ደግሞ የቱን የተወሰደው ብሎ ሲያንታ قل هو الله أحد لقد كفر الذين قالوا إن الله هو المسيح عيسى። እንደ ደንጋራ የተደናበረ ሰው እኮ ምን ታደርጋለህ? ቤት ትወስደዋለህ። እኔ የምፈራው ያ ቀን ነው። ربنا أخرجنا منها وهم يصطرخون። ተመልከት የአረበኛው ቃል يصطرخون፣ يصرخون አለ። يصرخ አንድ ነው ትርጉም ማለት መጮህ ማለት ነው። يصطرخون ቃሉ ራሱ ውስጡ የያዘውን ኃይል ተመልከት። يصطرخون فيها አንድ ቃል ብቻ ነው የሚናገረው። ይህ ሁሉ አምባገነን ከአደም ዓለይሂ ሰላም ጀምሮ እስከ መጨረሻው ብዙዎቹ እነሱ ናቸው ደግሞ። ነስአሉ ላህ ዐዘ ወጀል አላ የጅዐለና ሚንሁም። ከአንድ 1000 ካፍር አንድ ሙስሊም ነው የውመል ቂያማ የሚገኘው። አትፈራም እንደ አንተ? ከዚህ መፍራት አለብህ። يقول عمر بن الخطاب لو قيل يوم القيامة كل الناس في الجنة إلا واحد لظننت إني أنا። شوف የኢማናቸው እና የስሜታቸው sensitiveness ምን ያህል ወዲያው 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 እንትን pick ያደርጋል። ዑመር የሚለው يوم القيامة ሁሉም ሰው የጀነት ነው። አንድ ሰው ቢባል፣ አንድ ሰው ሲቀር አንድ ሰው ብቻ ነው ጀሃነም ቢባል لظننت أني أنا፣ እኔ ራሴን እጠራጠር ነበር አለ። وما بالك بي وبك يعني أنا وأنت። የሁሉ ሰው ሲጮህ ባንድ ላይ وهم يصطرخون في እሳት የተቃጠለ ሰው لهم من فوقهم ظلل من النار ومن تحتهم። ለምንድን ነው ይሄን ያለ? ذلك يخوف الله عباده يا عبادي። شوف አላህ الحكم يا عبادي ይለናል። يا عبادي فاتقون፣ ጀሃነም አለ ተጠንቀቁ። የሚሰማ ጠፋ ቀርቶ ካፍር ሙስሊም አልገባ አልሰማ ብሏል፣ አልፈራ ብሏል። ጆሮ ተዘግቷል። የማይፈራው ነገር ስለሆነ፣ የማይፈልገው ነገር ስለሆነ፣ ከጀሃነም ነፃ መውጣት የማይፈልገው ነው። ጀሃነም ውስጥ መግባት የማይፈራው ነገር ስለሆነ አይነካም። ሌላ የሚፈልገው ነገር ግን ሲመጣ ነፍስያው ትከፈታለች። ጆሮ የጥንቸል ጆሮ ይሆናል። የድመት ጆሮ፣ ድመት ከዚያው ብትል እዛው ከዛ ትመጣለች። አንዳንዱ እንስሳ 5 ኪሎ ሜትር 5 ኪሎ ሜትር የሚያዳምጣለ የሚያሸታለ ከዚህ እንደ ጢጣ ማለት እኮ ነው። ያንተ ከዚህ እየጠራሁ አሰማኝም። አሕመድ፣ መሐመድ፣ ሐሰን፣ ሁሴን ላለም ያዳምጣል። ወሁም የስጠሪኹነ ፊሃ ይጮሃሉ። አንድ ነገር ብቻ ነው። እዚህ አያ ላይ ሲቆም በና ተመልከት። ለራስህ ማንም ዋስትና የለህም። ዋስትና አለህ? ና ተነስና ዋስትና አለ በለኝ። እኔ ዋስትና አለኝ። 30 ዓመት ስንት ሸክላ የቀረህ ሰው በለኝ፣ ድፈር። እኔ ዋስትና አለኝ። ቁርአን እኮ حافظ القرآن ነኝ እኮ። ሌሊት እኮ 2-3 ሰዓት ነው የምቆመው። ቀን ደግሞ ጾም አለሁ። صوم أيوب፣ صوم داود، عفوا، صوم داود عليه السلام አንድ ቀን የጾም ከአንድ ላለሁ። እኔ እኮ ተፍሲር አላየህም እንዴ ስሰጥ? ተፍሲሩ እኮ እንደዚህ በጥብጬ ጠጥቼዋለሁ። እንደዚህ እንደሙያ ማለት ነው። ቡኻሪና ሙስሊም፣ كتب الستة፣ النحو الصرف አታይም እንደ ደግሞ ተከታይን ደግሞ በቴሌቪዥን አታይም እንደ ስንት ጊዜ ስወጣ አንተ የት ወጥተህ ታውቃለህ ይልሃል። ማን ዋጋ ይሰጣል? አንተ ቴሌቪዥን የሚያወጣል ገንዘብ አታመጣም። የቴሌቪዥኑ እንትን በአድማጩ ልክ ነው፣ በ like ኡ ልክ ነው። አንድ like $5 ነው። አታይም እንዴ like በ10 ሚሊዮን እኮ ገብቷል። ተከታዮችን ደግሞ አታይም እንዴ? አታይም ሰው እንደሚያከብረኝ፣ ዶክተር እየተባልኩ፣ ሼክ እየተባልኩ፣ አባባ እየተባልኩ ቤት ብዬ ነው ጀሀነም የምገባው። ይሄን አይመለከተኝም። وهم يصطرخون في እዛ ፈልግ፣ ሌላ ሰው ፈልግ። ዋስትና አለ። ይህን ሁሉ ይዘሃል። ከዛም አልፌ ደግሞ ነው ስንት የቲም አበላለሁ ገንዘብ አላህ በሰጠኝ። አላየህም እንደ የሰራሁትን መስጊድ በ30 ሚሊዮን ብር? አላህ ቤት ብሎ ያገኘኛል። ዋስትና ያለው ሰው አለ? ይህ እኮ ነው። ትንሽ ቁጭ ብለህ ብትመለከት ዋስትና የለም። ታውቃለህ? ንገረኝ። في بداية الأمر لقد قيل للنبي صلى الله عليه وسلم قل لا أعلم، قل لا أدري ما يفعل بي። ራሱ ነቢ صلى الله عليه وسلم ولا بكم፣ እኔ የማውቀው ነገር የለም። አላህ ምን እንደሚያደርገኝ እኔንም እናንተንም እንደሚያደርጋችሁ አላውቅም እኮ ነው የተባለው። ዋሕይ ብቻ መጥቶልኛል፣ ያንን ተከተል ነው። إن أتبع إلا ما لا أدري ما يفعل إن أتبع إلا ما يوحى إلي፣ እኔ የምከተለው ይላል ነቢዩ። شوف የነቢዩ ራሱ ፍርሃት፣ ይሄ ቃል ከአላህ እንደመጣበት ተመልከት። እንዴት ምን ያህል በዛ ሰዓት የነቢዩን صلى الله عليه وسلم ፍርሃት መገመት። ንገራቸው፣ لا أدري ما يفعل بي ولا بكم إن أتبع إلا ما يوحى إلي። መከተል ብቻ ነው። شوف እነዚያ አላህን እንፍራ። በዚህ ቁርአን ላይ አላህን እንፍራ። እኔ እንደውም ዑለማዎች እምለው አሁን የምትሰጡት ትምህርት እንዳለ ሆኖ ወደ ቁርአን ተመለሱ፣ ተመልከቱት። እንደ ኢብን ተይሚያ እንዳትሆኑ። በመጨረሻ ላይ ኢብን ተይሚያ ያን ሁሉ ወደ 1000 መጽሐፍ ጽፎ እና በሱ ጊዜ ብዙ ፊረቅ ስለነበረ አንዳንድ ጊዜ እኮ ቆሞ ነበር መልስ የሚሰጠው። ተደብቀው ይሰጡታል። ይሄ ቀደርያ፣ ጃህሚያ የሚባሉ በዛ ጊዜ ነበሩ። ይጠብቁና መንገድ ላይ የጻፈውን ጽሁፍ ማተሚያ ቤት አስቀምጦት ወደዛ እንደሚሄድ መንገዱን ያጠኑና ማተሚያ ቤቱ ላይ ይሰጣሉ። ይህን ስጠው ለኢብን ተይሚያ ይላል። ኢብን ተይሚያ አንድ ሰው መጥቶ ሰጥቶ ነበር ይላል፣ ያነባል። هذا يقول ቀደርያ ብሎ እና መልስ እንድሰጠን ብለዋል ስለው እዚሁ እሰጥሃለሁ ይለዋል። እዛው ይጽፍ ነበር ቁሞ መልስ። አንድ ከአስር እስከ መግሪብ አንድ መጽሐፍ ይጽፍ ነበር። ሊሞት ሲል ምን አለ ግን? አንድ ተፍሲር አላየሁለትም። እኔ ደግሞ ይህን ሁሉ ነገር እንትን አይለኝም። ምን እንጨቃጨቅ ነው አሁን? ይሄ አሽዓሪ ምናምን ያልጨቃጨቅ ነው እሱ ጋር። አሽዓሪ ነህ ሂድ አሽዓሪ፣ ማትሩዲ ነህ ማትሩዲ ይሆናል። ሱኒ ነህ ሂድ አንተ ሱኒ ነህ፣ ሙስሊም ነኝ ሙስሊም فقولوا بأننا مسلمون። ይህን እንዳትለውጥ ወላ በሱኒ ወላ በሰለፊ ወላ በአህለ ሱና ሌት አለውን በዚህ ታች ያለው ይሄ በስም ከለወጥከው ተጠንቀቅ። የሌላ ድን ተከታይ ነው የምትሆነው። አስታውስ፣ ስማቸው ምንድን ነው? የሰው ስም ነው አይደለም? አንተ ሙስሊም هو سماكم مسلمين፣ አላህ ሰመይተክ ስም ሰጠሁ። የአባትና እናትህን እንኳን ስም ትተህ አትሄድም። ተጠንቀቅ። አንድ ጊዜ ፈቁሉ ቢአነና ሙስሊሙን። ከዛ በኋላ እዚህ ላይ ከተገናኝ ሌላውን እንግባባለን፣ ችግር የለም። አህለ ሱና ሱኒ ሰለፊ ከአታ ወደ ታች ያሉትን ይሄ ማትሩዲ ምናምን የሚባሉትን መግባባት ይቻላል። ግን አሽዓሪ ካልክ አንግባባም። አንተ አሽዓሪ ነህ፣ እኔ አሽዓሪ አይደለሁ፣ እኔ ሙስሊም ነኝ። አንተ ማትሩዲ ነህ፣ ማትሩዲ እኔ አላውቅም። ማን ነው ማትሩዲ? እኔ የማውቀው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እኔ የማውቀው አላህን ነው፣ የአላህ መጽሐፍ ነው የማውቀው። እንደሚመስለኝ የውመል ቂያማ እንዳትል፣ ሌላ ስም እንዳትል፣ ሰለፊም እንዳትል፣ ሙስሊም ከዛ በኋላ እንግባባ። ሰለፍ ማለት እኮ አያት ማለት እኮ ነው፣ ያለፈው ማለት ما قد سلف يغفر لهم قل للذين كفروا إن ينتهوا يغفر لهم ما قد سلف ያለፈው ማለት አያቶቻችን አለን፣ አያ ሰለፍ አለን። የነቢዩ ሰለላሁ ዐለይሂ ወሰለም ሰለፍ አለው እኮ ሰለፍ አለው። أولئك الذين هديناهم فبهداهم اقتده ብሎታል። የነቢዮችን ታሪክ ካመጣ በኋላ አላህ عز وجل አዘከር ሱረቱል አንዓም ላይ መጨረሻ ለነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው የተባለው? أولئك الذين هديناهم ይሄ ነው፣ እነዚህ ናቸው የአንተ ወንድሞች ነቢዮች የመራ ናቸው ቀጥተኛው መንገድ በነሱ እነሱ ናቸው ሰለፎች። ችግር የለበትም እንግባባለን። ግመተ ይህን ዝባዝንኬ ይህን ንጹህ ዲን አደፈርሳለሁ ብለን ጋር ብትመጣ እንቀባ ቁርአን አለ እንዱ ምናምን የሚል ወደ ቁርአን ተመልሱ ብላት እኮ እሱ ላይ እኮ ነው ያልተግባባ ነው ያለኝ አለ። ቁርአን ላይ እንዴት አንግባባም? ይህማ ሙሲባ ነው። የአላህ ቃል የነቢ ሰለላሁ ዐለይሂ ወሰለም ቃል ግልጽ አድርጎልን ይኸውና يا أيها الذين آمنوا لا تتخذوا عدوي وعدوكم والله أعلم بأعدائكم فذلك اليوم ተጠንቀቀ። ምናልባት ሌላ ስም ከሰጠ ለራስህ ያንን አንብበው አጥናው እንበለው ለራስህ ስም ከሰጠ ምናልባት ቀብር ላይ ስትጠየቅ መላኢካው አላህ ያስተማረውን ብቻ ነው የሚያውቀው። ሙስሊም ካፍር ነው አያውቅም። قالوا سبحانك لا علم لنا إلا ما علمتنا። አልፎ አይሄድም መላኢካ በዛው ነው። ከዛ በኋላ የመጣ ከሰሃባዎች ጊዜ የመጣ በኋላ እዛ ላይ እዚህ ትክክለኛ ሙስሊም ሲሆን እዛ ላይ መግባባት እንችላለን። የሚጠቅመውን እየወሰድን የማይጠቅመውን እንጥላለን። ከቁርአን የማይጠቅም ነገር አለ? የሚጣል አለ? ከነቢዩ ሰለላሁ ዐለይሂ ወሰለም ቃል የሚጣል አለ? ከሌሎቹ ውስጥ የሚጣል አለ? የለም። አለ፣ የማትቀበለው አለ። ስለዚህ ሰሃባዎችም እንኳን ኺላፍ አላቸው። ንጹህ የሆነ ነገር ተሰጥቶኝ ምንድን ነው እዛ ውስጥ ገብቶ ፈአርጃ ኢላ ሀዚህ ኑቅጣ ትጠቅምሃለች። ከ1000 መጽሐፍ፣ ከ10,000 መጽሐፍ፣ ከሚሊዮን መጽሐፍ ማንበብ በላይ የሚጠቅምህ አልአታር ትንሽ ከጀሃነም መፍራት የትንሹ ገብቶ ውስጥ ያውክሃል፣ መፍራት ትጀምራለህ። ያን ጊዜ አላህ ከጀሃነም ከፈራን ያድነናል። ምክንያቱም ፍሩ ስለተባል ذلك يخوف الله به عباده يا عبادي فاتقون ይላል። ሹፍ የአላህ አባባል። እኔ እናንተ ምን ሆነን ነው አላህ እንደሚለን يا عبادي فاتقون? በሌላ አያ يا حسرة على العباد ይላል። ባራዎች የምነካቸው ጠላታቸውን ተከትለው ይሄዳሉ። إن الشيطان عدو لكم فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير وهم يصطرخون فيها ربنا أخرجنا منها አውጣን ከጀሃነም አውጣን። በሌላ ዓለም اخسأوا فيها اخسأوا فيها። አላህ ይህንን ሲል لا حول ولا قوة إلا بالله። በዛ ሁኔታ ላይ ዱንያ የለችም፣ خلاص ተስፋ የሚባል ነገር የለም። ዓዛብ اخسأوا فيها ولا تكلمون አትናገሩ። اخسأوا فيها ከአላህ አላህ ያናግራቸዋል በዚህ ቃል أرحم الراحمين الذي هو رؤوف رحيم اخسأوا فيها እዛው اخسأوا فيها እዛው ተቃጠሉ። ولا تكلمون አትናገሩ። ያን ረጅም ዕድሜ አልሰጠናችሁም? መጽሐፎች አላወረድንም? ስትጫወቱበት አልነበረም? ስትለዋውጡት ስንት ነብዮች ተላኩላችሁ? ምን አደረጋችሁ? ነብዮችን ስትገሉ አልነበረም? እዚህ ላይ አሁን ይሄ በር ተዘጋ፣ የጀሃነም በር። የሰው ልጅና ጅኒ ባለበት ሁሉ ነገር አለ፣ ግን እሳት ነው። ውሃ አለ፣ እሳት ነው። ምግብ አለ፣ እሳት ነው። ልብስ አለ፣ እሳት ነው። መተኛ አለ፣ እሳት ነው። ትቆም የት ነው የሚሄደው? ውሃ አለ፣ የፈላ ውሃ። ثم في الحميم يسجرون ثم في الحميم يسحبون ይሳባሉ እዛ ውሃ ውስጥ። ውሃው ምንድን ነው? መሬትን ብታስገባ የሚውጥ ነው። ይሄ ሰው እዛ ገብቶ የት ነው? እንዴት ነው? ሲተመልከት ደግሞ ወደ ጊዜ ስንሄድ ጊዜው አለቀ። اليوم الآخر የማይቆጠር ነገር خالدين فيها أبدا وما هم بخارجين። ቁጭ ብለህ እስኪ ይችን አሰላስል። ልብህ በፍርሃት ነው የሚቀልጠው፣ በድንጋጤ ክው ነው የምትለው። ከ1000 መጽሐፍ በላይ ትትልሃል፣ መደንገጥ ትጀምራለህ። ከዛ በኋላ ትኩረት ትሰጣለህ ለዚህ ጉዳይ ትጨነቃለህ። ይሄ ዱንያ ደግሞ ረጅም ሆና የታየች ዱንያ ጥፍ ብላ ነፍስያ ውስጥ ትልቅ ሁና የታየች ዱንያ ሐቂር ሁና ትታያለች። ይሄ ውብ ሆኖ ያየኸው ዱንያ በሙሉ ውስጡ ውስጥ ሰምቶ ያ ዓለም ያን ጊዜ ትክክለኛ መንገድ ትጀምራለህ። ከአላህ ብዙ አይነት ፍርሃት አለ። የመላይኮች ፍርሃት አለ። እነሱ ሽርክ ያውቁ፣ ኩፍር ያውቁ፣ ሐላል ሐራም የለ፣ የኻፉነ ረበሁም ሚን ፈውቅህም የሚል አለ። ደግሞ የነብዮች የሩሱሎች ፍርሃት አለ። ከማ ቃል ነቢ ስ ሰለም إني لأعلمكم بالله وأتقاكم له ይላል። ከእናንተ በላይ አላህን አውቀዋለሁ፣ ከእናንተ በላይ አላህን እፈራለሁ። አላህን ባወቅነው ቁጥር ፍርሃታችን ይጨምራል። አኼራን ባወቅነው ቁጥር ፍርሃታችን ይጨምራል። ሌላ ደግሞ የዑለማዎች ፍርሃት አለ። እነዚህ የሚያስተምሩ ሼኾቻችን ከኛ በላይ ስለሚያውቁት። ከዛ በኋላ እኔ እናንተ እንመጣለን። እኔ እናንተ ቢያንስ ትንሽም ቢሆን መፍራት አለብኝ። በየቀኑ ጀሃነምን እያስታወስኩኝ አላህን መጠየቅ አለብኝ። አላህን ከጠየቅኩኝ كما قال النبي صلى الله عليه وسلم من سأل الجنة يقول مرة مرتين ثلاث مرات قالت الجنة ዱዓ ታደርግልሃለች ጀና አላህ አስገባው። من استعاذ من استجار بالله من النار قالت جهنم اللهم أجره اللهم أجره አላህ ከኔ ነፃ አውጣው ትላለች። ጀሃነም ዱዓ ታደርግልሃለች። ያ ከምንድን ነው ደግሞ እንደንትኑ ይሆናል ማለት ነው። ማለት እንደ ፍርሃቴ ልክ ፍርሃቴ በበረታ ቁጥር ከአላህ ወይም ከጀሃነም አላህ ትንሽ እንትን ካለን ጀሃነም ግን የማውቀው ነው። ምሳሌው እዚህ ስላለ እሳት ነው። አላህ በፍርሃቴ በጀሃነም ከጀሃነም ልቤ ውስጥ ካለው ስለ ጀሃነም ፍርሃት ልክ ዱዓዬም በዛው ልክ ጠንካራ ዱዓ ይሆናል፣ የጋለ ይሆናል፣ በፍርሃት የታጨቀ ይሆናል። ያን ጊዜ አላህ አዝኖ ከጀሃነም ነፃ ያወጣናል። ግን ጀሃነምን ትንሽ ቢሆን መፍራት አለብን። በየጊዜው ማስታወስ አለብንና በየጊዜው አላህ ከጀሃነም ነፃ አውጥቶ ወደ ጀነት እንዲያስገባን መጠየቅ አለብን። ይህን እንዳረሳ። أقول قولي هذا وأستغفر الله لي ولكم ولسائر المسلمين كلهم فاستغفروا إنه هو الغفور الرحيم. وصلى الله وسلم على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله.